ቤት ልከራይ ሄድኩኝና አላከራይም አለችኝ ልጅቷ። ለምን? ሙስሊም ነህ አለች። ከዛ ደላላው አንቺ ምን ከሱ ጋር ምን አለሽ? የምታከራይ ከሆነ አከራይ፣ ባለፈውም ሳይከራይ አንድ ወር ቆየብሽ፣ አሁን ብታከራይ ይሻል። እሺ መታወቂያ ያምጣ፣ ምን ይበል፣ ችግር ካለ ቶሎ እንዲወጣልኝ እንፈራረም አለ። ችግር የለም። ልክ 15 ቀን ከቆየ በኋላ ባለቤቴ ጋር መታ ሙስሊም ማለት እንደዚህ ነው እንዲህ አለቻት። እሷ የተሳላላት አለ። አዎ ምን ነው? አይ እኔ ሌላ ነገር ነበር ማስበው። እኔ እኮ አላከራይም ብዬ ስንት ጊዜ ቆይቻለሁ። 2 ወር ልክ ስንቆይ በአጋጣሚ ብር ፈልጎ ቀኑ አለ አልደረሰም የሚከፈልበት ይክራይ። ከባለቤቴ ጋር ተነጋገርና እኛ በቀኑ ይታሰብልናል፣ ግን እነሱ አስፈላጊያቸው ከሆነ እኛ ጋር የውጭኛው ብር ከሚጠፋ ለነሱ ብንሰጣቸው ስንል በጣም ገረማትና እዚህ ቤት ብዙ ሰዎች ገብተዋል አለች። 2 ወር 3 ወር እያለፈ ወንድሞች እየተመጡ ነበር የሚቀበሉልኝ። እንደዚህ ተመልክቼ አላውቅም። ምንድን ነው አለ። 6 ወር ቆየውና ልለቅ ፈለኩኝ። በምን አካባቢው መስጂድ የለውም፣ ለልጆችም ለትምህርት ብዬ ሌላ ቦታ ልከራይ ሲሄድ ወላሂ ልጅቷ ማልቀስ ጀመረች። ምን አጠፋው? ቤት ክራይ ልቀንስ። እኔ እንደዚህ አይነት ጎረቤት ተመልክቼ አላውቅም። ለሌላው ይሄንን ልናሳይ ይገባል።